ጓደኝነት፣ አይ እምነት፣ በቃ ለእናንተ ምንም ዋጋ የለውም አይደለ? አንተ እንኳን ቢል ፍቅረኛ ነበር አይደለ? አንቺስ ብትሆኝ የልብ ጓደኛዬ እኮ ነሽ። ምንድን ነው ማርቲ? ስለ ምንድን ነው ማርቲ? ምን ላስብ? ምንም ክብር የላችሁም? ከገዛኛ ፍቅረኛዬ ጋር ዝሙት።
ማርቲ ማርቲ እንደምታስቢው አይደለም።
ጓደኛዬ እኮ ነሽ። የሆንኩትን እኮ ታውቂያለሽ አይደለ? ስንት ዋጋ እንደከፈልኩ ታውቂያለሽ።
እንደምታስቢው አይደለም።
እንዴት ብዬ ላስበው?
እንዳየሽው አይደለም።
ለማንኛውም አያገባኝም። 200,000 ብር እፈልጋለሁ። Hello።
Hello የኔ ፍቅር፣ ደህና አደርሽልኝ?
ደህና ነኝ ማሪ፣ አንተ እንዴት አደርክ? ብታይ ዛሬ በህልሜ ስትመላለስ ነው ያደርከው።
አረ ምን ሳደርግሽ ደግሞ?
አቅፈህ ስትስመኝ ስትስመኝ እንዴት ብዬ ልንገርክ?
በህልም መሳሳም ጥሩ ነው እንዴ?
እኔ እንጃ ትርጉሙ ምን ይሆን?
አላውቅም የኔ ማር፣ ስንት ቀን ሆነኝ እኮ ካየሁሽ።
እና የናፈቀ ሰው እኮ መጥቶ ያገኛል።
ሱቅ ነሽ?
አዎ፣ ትመጣለህ?
ወደ በኋላ እመጣለሁ።
በቃ እሺ፣ እስክትመጣ ትናፍቀኛለህ።
እወድሻለሁ የኔ ፍቅር።
እኔም በጣም አፍቅርሃለሁ።
ቤቶች
ደጆች።
እንዴት ነሽ? ደህና ነሽ? ሰላም ነው አለሽ?
እንዴት ነሽ ግን?
አለሁ።
ሰላም ነው።
ስራ እንዴት ነው?
ምንም አይልም። ግን በሰላም ነው የዘጋሽ?
እኔ እንኳን አልዘጋውሽም። ማቴን ስታገኝ ጠረቀምሽኝ እንጂ።
እንዴ እንዴት አንቺ አስታውቀሽ እንዴት አንቺ ዘጋሻለሁ ብለሽ ነው?
እኔስ የገረመኝ እሱ አይደል። ይልቅ እንዴት ናችሁ? እሱ ራሱ አንቺን ካገኘ በኋላ ዓይንሽን ላፈር ነው ያለኝ።
አለ አይደል? መጀመሪያ ላይ ትንሽ ግራ ገብቶኝ ነበር፣ ግን አሁን በጣም ወድጄዋለሁ።
የምርሽን ነው? ይሄን ያህል?
አዎ፣ ምን እንዳስነካኝ አላውቅም፣ ግን በጣም አፍቅሬዋለሁ። አለ አይደል? ልጅ እያለሁ የሚሰማኝን አይነት ስሜት ነው እንዲሰማኝ እያደረገኝ ያለው።
ወይ ጉድ! እሱም እኮ እንደዛ ነው የሚለው። በጣም ወዶሻል።
አዎ፣ ግን ማለት እንዳይጎዳኝ እፈራለሁ። አለ አይደል? ዳኒ ያደረገኝን መቼም ቢሆን አይረሳኝም።
ዳንኤል ሌላ፣ ይሄ ሌላ። እንዴ ወንዶቹንማ እንዳታርጊያቸው። ዳንኤል ደግሞ ብርሽን የበላሽ አረብ ሀገር ስለነበርሽ ነው። አሁን እዚህ ሆነሽ ብርሽን ማን አባቱ ነው የሚበላሽ? እኔ ጓደኛሽ እያለሁልሽ።
አረብ ሀገር እያለሁ በጣም ተጎድቼ ነበር። አስበሽዋል? ግን ሙሉ ብሬን ለሱ ሰጥቼው ቢሆን ይሄኔ እኮ ወዳቂ ነበርኩ መሆኑ የነበረው። ግን ጥሎም የጥለው ፈጣሪ አልጣለኝም። ምንም ቢሆን ዋናው በፈጣሪ መመካት ብቻ ነው።
አዎ እሱስ ልክ ነሽ።
አሁንም ሰው ነኝ፣ ልቤ ይፈራል። ግን በቃ ዋናው ፈጣሪን አምነሽ በቅን መንገድ መከተል ነው እንጂ ሌላው ፈጣሪ ራሱ ያስተካክለዋል።
አዎ ከዛ ተነስተሽ ያው አሁን ሚሊዮን ብር ታንቀሳቅሻለሽ።
ፈጣሪ ይመስገን። ግን አንቺ እንዴት ነሽ? ስራ እንዴት ነው?
ተመስገን ነው፣ እየተሯሯጥን ነው። ያንቺን ያህል ባይሆንም።
ኧረ ተይ እንደዛ አይባልም። ቆይ ግን ባልሽ መች የምታስታውቂኝ?
አስተዋውቅሻለሁ እያልኩ እኮ field ወጣ።
ላለማስተዋወቅ እኮ አስመሰለብሽ።
ኧረ ምን ችግር አለው? የምር አስታውቅሻለሁ። እንደውም ቤት ምሳ እጠራችኋለሁ።
እስቲ ጉድሽ ይታያል። እና ምሳ እዚህ እንብላ ወይስ ወጣ ብለን እንብላ?
እባክሽ ወተን እንብላ። ትኩስ ነገር አምሮኛል።
እሺ ግን ብዙ አንቆይም። ማቲ ይመጣል ብሎኛል እና ቶሎ እንመለሳለን። በቃ።
ኧረ ፍቅራችሁንማ በልክ አድርጉት። በስመ አብ። ማቲ እስካሁን ተኝቷል? ማቲ፣ አንተ ማቲ፣ አንተ ጋድሚያ፣ ሰው እንዴት እስከ 10 ሰዓት ይተኛል?
መጣሽ እንዴ? እኔ ፍቅር።
ለስሙ ሰው ቀጥረሃል። አንተ ግን እዚህ ተጋርመህልኛል አይደል?
ልብስ ገዛሽልኝ እንዴ? እኔማ
ምን ላድርግ፣ ተበድሮ ነው ሰልባጅ የገዛውልህ። እንደዚህ አመድ መስለህ ሰውም አታምንህም። ድህነት ያስታውቃል።
ምነው አነጫነጨሽ? ሄደሽ ነበር እንዴ?
አዎ፣ እንደ ተቀጣጠራችሁ ነግራኛለች። በጣም ወዳለች ከምታስበው በላይ።
ታውቂያለሽ እኔ የምወደድ ሰው እንደሆንኩ። አንቺ ራሱ የኔ ፍቅር አይደል እንዴ? ጓደኛሽ እንኳን እስከ መካድ ያደረሰሽ።
ምን ያደርጋል፣ ስንት ሀብታም እየለመነኝ አንተ ላይ ጣለኝ።
ይኸው እከክ የሆነ ኑሮ።
አሁን ለመለወጥ እየሰራን አይደል እንዴ? ያሰብነው ብር ደግሞ እጃችን ላይ ከገባ ፈታ ብለሽ ትኖሪያለሽ። እሺ የኔ ፍቅር።
ቆይ እኛ ሳንሰርቅ መለወጥ አንችልም? ደግሞ እስከዚህ ሰዓት ከምትተኛ ወጥተህ ብትሰራ እኮ መለወጥ እንችል ነበር።
ቴቴ፣ የማይሆን ነገር አታወሪ።
ቆይ ባይሳካልንስ? ደግሞ ስቁንቁን ናት፣ እንደሌላት ነው act የምታደርገው። የድሮ ፍቅረኛ ብሬን በልቶኝ ከዛ በኋላ አረብ ሀገር ሄጄ ምናምን ምናምን በቃ ሁሌ ችግር ነው የምታወራው።
ተያት ተያት እባክሽ። አሁን እኮ የእሷ ብር ማለት እኮ የእኔም ብር እንደማለት ነው።
አንድ ነገር ግን ቃል እንድትገባልኝ እፈልጋለሁ።
ምን ቃል ልግባልሽ የኔ ሚስት?
የሄድከው ብሯን ይዘን ለመምጣት ነው አይደል?
አዎ፣ ቁም ነገሩማ እሱ ነው። ከዛች ፋራ ጋር ደግሞ ማን ይጃጃላል?
ግን እንዲሽ ብለህ እንዳትነካት።
ምን ነው ፈራሽ እንዴ? በዛው እንዳልቀር።
የምሬን ነው ማቲ። በቃ ስራውን ሰርተህ መምጣት ነው። ምንም መለጣጠፍ አያስፈልግም።
ገና ሳይጀመር የኔ ውድ። ደግሞ እሱ እኮ አንድ የስራው አካል ሊሆን ይችላል። ግን ምንም ስጋት አይግባሽ።
እንዲህ ብለህ የከዳኸኝ ቀን ግን እኔ አንተን አያርገኝ።
ግን በጣም ነው እሺ የምወድሽ የኔ ፍቅር።
ይኸው እሺ፣ ይሄንን ለማንኛውም ይሄንንም ያው
የኔ ማር፣ የኔ ውድ፣ እንዴት ነሽ?
ሰላም ነው?
ስራ ጥሩ ነው? አለሁልሽ። ኧረ አለሁ። ስራ ምናምን ነገር እኮ ነው።
ሰላም ነው?
አዎ እባክሽ። የኔ ፍቅር፣ መች ነው ቆይ ግን በአንድ ጎጆ ተጠቃለን ጠዋትና ማታ ሁሌ የማይሽ?
እኔም እኮ ከአንተ ጋር አብሬ ብኖር ደስታዬ ወደር የለውም። በወደኩበት ሰዓትና በተጎዳሁበት ሰዓት ያገኘሁህ መካሻዬ ነህ።
ሁሌም መካሻሽ ነው መሆን የምፈልገው። ከአንቺ መለየት አልፈልግም።
እኔም እንደዛ።
ማዘር ናት።
አንሳዋ ታዲያ።
አይ በኋላ አነሳዋለሁ። ትንሽ መድኃኒት ግዛልኝ ብላኝ እጅ አጥሮኛል እና በቃ በኋላ እንትን እላታለሁ።
እና ገንዘብ ከሌለ እኔ እሰጥሃለሁ እኮ።
ሰው ጋር ሆኖ ነው ገንዘብ። በዛ ላይ ደግሞ ደሞዝ አልወጣም።
እኮ ሲወጣ ልትሰጠኛለህ። እኔ ጋር ገንዘብ አለ፣ እኔ ልስጥ በቃ።
አረ በፍጹም ችግር የለውም። ካስፈለገኝ እኔ ራሴ እጠይቅሻለሁ።
ኧረ አትድረቅ እሺ በለኝ። ቆይ እኔም እምቢ ብልህ ምንድን ነው የሚሰማክ? ነው ወይስ ሴት ልጅ ብር ሰጠችኝ ብለህ ክብሬን ተነካ የምትል አይነት ሰው ነህ?
አታሳሽኝና እኔ ወንድ ልጅ ከሴት ብር ሲቀበል በጣም ነው የምጠላው።
ለካ እንዳንተ አይነት ወንዶች አሉ።
ማለት?
ተው እስኪ። እኔ ውጭ ሀገር ለፍቼ ያገኘሁትን ገንዘብ የድሮ ፍቅረኛዬ ነው እንዳለ ጠራርጎብኝ ይዞ ሄደው። ግን ምንም ቢሆን ለፍቼም ቢሆን አሁን እዚህ ደርሻለሁ።
በጣም ባለጌ ስዳደግ ነው በእውነት። እንደዚህ የሚያደርግ ወንድ ወንድ አይደለም፣ የሆነ ወንድ አሰዳቢ።
ተው እስኪ፣ እኔ አላማርርም። ያለፈው አልፏል። መድኃኒዓለም ምንም ቢሆን ለእኔ ያለኝ ሰጥቶኛል። በቃ ደግሞ ወድቄም አልወደኩም። ለምን አማርራለሁ ብለክ ነው?
አይ ፍቅር፣ አንቺ ደግሞ።
ምንድን ነው? አንቺ ደግሞ እስካሁን የት ነበርክ?
ወይ ይሄ ነገር ካልሆነ ወይ ይቅር።
ለምንድን ነው የሚቀረው? ስርዓት ባለው መልክ አትሰራም?
እሺ አሁን ቆይ ምን ሆንሽ?
አንተ እዚህ ቤት አምሽተህ መተህ ታውቃለህ?
ስራ ስለሌለኝ አላመሽም። አሁን ደግሞ ስራ ስላለኝ እያመሸው ነው የምገባው። አንቺ ቆይ ለምን በሌላ መንገድ ለምን ታስቢያለሽ?
ለብር ብዬ የሸጥኩ ያህል ተሰማኝ። ውስጤን ፍርሃት ፍርሃት አለኝ።
በቃ ቃል፣ ከነገ ጀምሮ አልሄድም። ነገሩ በዚህ ቢያበቃ ነው የሚሻለው።
በፍጹም፣ ካለንበት ችግር አንጻር ይሄን ማድረግ ግዴታ ነው። ታደርገዋለህ።
አትቆጫ የኔ ፍቅር። አንቺ እኮ ነሽ ሀሳብሽን እየቀያየርሽ ያለሽው።
እዚህ ጋር ድህነቴ፣ እዚህ ጋር ደግሞ ፍቅሬ፣ ግራ አጋባኝ እኮ።
መምረጥና መወሰን ነው። ሁለት ወዶ እኮ አይሆንማ።
ምን አለች ግን?
እውነት ለመናገር በጣም የምትወደድ ልጅ ናት።
ማቲ፣ ስነ ስርዓት ያዝ፣ ስርዓት አድርግ እሺ። እንደዚህ አይነት ቀልድ አቁም።
ይሄ የቅናት መንፈስ ነው።
አይደለም። ትሰማኛለህ? እንዴትም እንዴትም አድርገን ብሯን መውሰድ አለብን። ከዛ ውጪ ምንም አይነት ነገር መስማት አልፈልግም።
እንዴ እንዴት እንዴትም ስትይ?
እሷ የፈለገችውን ሁሉ፣ ፍቅረኛሞች የሚያደርጉትን ነገር በሙሉ አድርገህ።
እርግጠኛ ነሽ ፍቅር?
አዎ።
ይሄ ነገር በአጭሩ መቋጨት አለበት። በዚህ ከቀጠለ በጣም ከባድ ነው የሚሆነው።
ታዛዥ ነኝ።
ማቲ ማቲ፣ ተነስ ተነስ፣ ረፍዷል፣ ሂድ።
የት ነው የሚሄደው? ኧረ ልተኛበት።
ማርታ ጋር ነዋ። የት ሌላ ትሄዳለህ?
ማርታ ጋር ዛሬ ቀጠሮ አለን እንዴ?
አዎ ዛሬ ታገኛታለህ። ወሳኝ ቀን ነው።
ማለት?
ዛሬ እናትህ ትንሽ እንዳመማት ትነግራታለህ።
እሺ ከዛስ?
ከዛ ደግሞ የሚሆነውን እኔ እነግርሃለሁ።
እሺ እንዳልሽ።
እኔ እዛው እጠብቃለሁ። ነገሮችን ቀለል አደርግልሃለሁ።
እሺ
ተነስ፣ አትፍዘዝ።
እሺ እሺ።
በቃ እኔ ልወጣ ነው። ቁርስን ውስጥ ግባና ብላ። እንዴት ነሽ?
እንዴት ነሽ?
ደህና ነሽ?
አለሁልሽ። እንዴት ነሽ? ትንሽ የደከምሽ ትመስያለሽ።
አዎ ከመንገድ አይደል የመጣሁት።
ዛሬ ከየት ተገኘሽ እባክሽ?
ደብሮኛል እባክሽ። ዛሬ ከአንቺ ጋር ነው መዋል የምፈልገው።
ምን ነው? ምን ሆንሽ?
ምንም፣ ብርዱ ነው መሰለኝ። ዛሬ ቤት መዋል እራሱ አስጠላኝ።
እንዴ እና ልታወዝኝ ነው ዛሬ?
ወደሽ ነው ደግሞ አንድ ልዩ surprise አለሽ።
ምንድን ነው ደግሞስ?
ማታ እኮ ማቲ ደውሎልኝ ነበር። ያገናኘሽኝ ልጅ እንቁ ናት፣ እንዳጣበሽኝ ታጋቢኛለሽ ብሎኛል።
ወይኔ እኔ ራሱ እኮ ሳስበው ነው ያደርኩት።
አትዋሺ፣ ማርቲሞች ወደሸዋል ወደሸዋል አይደል? ሲጀመር አንቺ ለመውደድ ደቂቃ ይፈጅብሻል እንዴ?
እሱማ አዎ፣ ማታ እኮ ቤትሽ ልግባልኝ።
ከዛስ ገባችሁ እንዴ? የማይሆን ነገር ተፈጠረ?
ያው ትንሽ ቢያንገራግር ኖሮ ገባለው ነበር፣ ግን እምቢ ስለሱም ብዙ አላስቸገረኝም። ቤተሰቦችሽን እነግርሻለሁ ነው ያለኝ።
አይ ቤትሽማ እንዳታስገቢው።
እንዴ ይሄን የመሰለ ልጅ አይደለም ቤቴ እኮ ልቤ ውስጥ አስገብቼዋለሁ።
ያው ወንድ ልጅ አይታመንም ብዬ ነው።
ደግሞ ባይገርምሽ ልሂድ ሲል ከንፈሬን አልሳመኝም። ብታይ ባለሁበት ነው የደረግኩት።
ከንፈርሽን ሳምሽ?
አዎ ብታይ እንዴት ደስ እንዳለኝ አልገባሽም።
የምርሽ ነው?
አዎ እሱ ራሱ ነው ደግሞ እኮ የሳመኝ። ብታይ እንጃ ልቤ እንዴት ቀጥ እንዳደረገው
አይደል?
ብቻ እንግዲህ በዚህም አለ በዚህ በጣም አፍቅሬዋለሁ እና በቃ ቶሎ ባገባ ነው ደስ የሚለኝ።
አይደል?
Hello ቃልዬ፣ እየመጣሁ ነው።
መምጣት አለመምጣትህን ተውና ማታ ምንድን ነው ያደረግከው?
ምን አደረግኩ ደግሞ ማታ?
ማርታን ከንፈሯን ስማታል?
ማ እኔ? መቼ ማለት እንዴት?
አትዋሸኝ ማቲ፣ ስማሃታል ወይስ አልሳምካትም?
ቆይ አሁን የት ሆነሽ ነው?
እኔማ እዛው ነኝ ያለሁት።
እና ነገሩን ለማስነቃት አላማ አለሽ ወይስ ካልሆነ ይቅር?
ከዛ በኋላ ስያከክ እንኑር።
ታዲያ አንዱ ምረጫ፣ ሁለት ወዳ አይሆንም። ካልሆነ ወይ ይቅር።
እሺ ማቲ፣ ግን ስማሃታል?
አዋ ሁሉም ነገር እውነት እንዲመስል ብዬ ነው። ምን ነው ቅራልሽ እንዴ?
እና ደስ እንዲለኝ ነበር የጠበቅከው?
እና ምን ላርግ ታዲያ? ቆይ ማታ ማድረግ ያለብን ነገር ሁሉ አርግ ብለሽኝ የለ እንዴ?
እሺ ጥሩ፣ አንተም ቶሎ ና። እኔን መዋሸት ጀመርክ ማቲ። እቺ ስራ ትለቅ ብቻ እሰራልሃለሁ።
ምን ሆነሽ ነው?
እኔ እንጃ ሆዴን ምንም አልተስማማኝም ከትላንት ጀምሮ። አሁን ትንሽ ይሻለኛል።
እሺ ወይ ምን ላምጣልሽ?
ኧረ ተይው አሁን ይሻለኛል፣ አታስቢ። እና ስለ ማቲ መመቸት እያወራሽልኝ ነበር።
ቀላል ተመችቶኛል። በጣም አሪፍ ሰው ነው።
እና እኔ ለጓደኛዬ እንደዚህ አይነት ሰው ነው የምመኝላት። አየሽ።
ግን ቆይ አንቺ ባል ምን አይነት ባህሪ ነው ያለው?
የኔ ባል አሪፍ ነው፣ ምንም አይልም።
ናፍቆሻል መሰለኝ። ወይንስ ምን ነው እዛ አንዷ እንዳይጠብስ ፈራሽ?
ናፍቆኛል፣ ሙሉ ለሙሉ የኔ እንዲሆን እመኛለሁ፣ ግን ሁለት ወዶ አይሆንም።
ማለት ሁለት ወዶ?
ሂድ ብር ስራም ብየው ከኔ ጋም ሁን ብየው አይቻልማ።
ቶሎ ቶሎ ሰርቶ ፈጣሪ አንቺ እንዲሆን ይርዳሽ።
አሚን የኔ ውድ አሚን።
እንዴ
እንዴት ነሽ? ሰላም ነው? እንዴት ነሽ? ሰላም ናችሁ?
ወንበር አለ ተቀመጥ አባክህ።
እሺ። እንዴት ናችሁ? ሰላም ናችሁ?
አለሁልህ። እንዴት ነህ? ምን ነው ዛሬ ደግሞ በጠዋት ተከሰትክ?
ማዘርን ትንሽ አሟት እሷ ጋር ነው ያደርኩት።
ምን ነው ባለፈው የነገርከኝ ህመም ባልሆነ ማቲ?
አዎ ተረጋገጠ እኮ። እንደማድረግ ጨንቆኛል። በእናትሽ።
ቆይ ምንድነው ነገሩ? አልገባኝም። አንዳችሁ ንገሩኝ።
ታዲያ ምን ይሻላል በእናት?
አላቅም አላቅም፣ ላብድ ነው። ምን እንደማደርግ አላቅም። ጭራሽ ግራ ገብቶኛል። እሷን አጥቼ ደግሞ መኖር አልችልም።
አረ ቃልዬ በማርያም ንገሩኝ። በጣም እያስጨነቃችሁኝ እኮ ነው።
አይ እናቱ እኮ ኩላሊት ታማ ነው ማርትዬ።
ወይኔ ምን አይነት ጣጣ ነው። ቆይ ማቲ ለምን አልነገርክኝም እዚህ ደረጃ ላይ እስኪደርስ?
እኔማ እንዳትጨነቂ ብዬ ነው።
ቆይ እሺ አሁን ምንድን ነው መፍትሄው?
ያው dialysis ነው በቀን ቢያንስ።
አረ ተውት፣ አትጨናነቁ። አክስቴን እኮ ብር ልጠይቃት ሳልፍ በዚሁ ኃይል በላች ብዬ እኮ ነው።
ማትዬ በኖረኝና ባረኩልህ። ለማንኛውም ግን account ን text አረግልኝና ያለኝን እረዳለሁ።
አረ ቃል አትጨናነቂ፣ ችግር የለውም። ከየት ታመጫለሽ አንቺ?
ችግር የለውም ያለኝን ነው። ጭንቅላቴ just ደስ እንዲለኝ ብቻ።
አረ በቃ እሺ፣ ችግር የለውም። Text አደርጋለሁ። በቃ ለማንኛውም አሁን ልሂድ።
አያሳዝንም? በእናትሽ።
ማገዝ ነው፣ ምን እናደርጋለን። ሙሉ ወጪውን መሸፈን በጣም ከባድ ነው።
እሱማ ብዙ ብር ነው፣ ኬት ይመጣል? ይኸው account ኡን ላክልኝ።
የምር ተቸግሯል ማለት ነው እንጂ ዝም ነበር የሚልሽ።
እንዴ አንቺ ደግሞ ተቸግሯል ይገልጸዋል እንዴ? ቅድም እኮ ሲያለቅስ እንዴት እንደሚያሳዝን።
እሺ በቃ account ኡን ላኪልኝ ላስገባለት።
ቆይ አንቺ ግን ፍቅረኛሽ አይደል እንዴ? ብሩን ትተሽ ቢያንስ ለምን አታወሪው?
እንዴት ላዋራው? ደነገጥኩኝ እኮ።
ቢሆንም ማርትዬ በስርዓት ጠርተሽው ልታወሪው ይገባል።
እሺ ቃል እያደረጓለሁ። አሁን በይ ንገሪኝ በቃ። እሺ ቶሎ በይ።
ቆይ እሺ እኔ ልላክለትና ትልክለታለሽ። ምን አስቸኮለሽ?
ቆይ እሺ ስንት ልልክለት ነው ያሰብሽው አሁን?
ባይጠቅመውም ለሆነ ነገር ይሆነዋል ብዬ ቢያንስ 5,000 ብር ልልክለት ነው ያሰብኩት።
በቃ እሺ ጥሩ ላኪለትና እኔም እልክለታለሁ። በቃ።
እኔ ፍቅረኛው ስንት እንደምትልክለት ነው ማወቅ የምፈልገው።
ቃሊ ግን ስንት ብር ልላክለት?
ካልሽማ ሙሉ ወጪውን ሸፍነሽ ብታሳክሚለት ምን ችግር አለው? ፍቅረኛ ለመቼ ነው? ወንድ ልጅ ደግሞ እንኳን እናቱን አድነሽለት አይደለም ከወደድሽለት ራሱ እንዴት እንደሚወድሽ።
ቆይ ግን ቤተሰቦቹ ምንም ብር የላቸው ማለት የተወሰነ እንኳን አያግዙትም?
አረ እኔ ብዙም አላውቀውም። እናቱንም ስላለኝ ነው እንጂ ለዚህ ነው እኮ በደንብ አውሪ ያልኩሽ።
በቃ እሺ አወራዋለሁ።
እኮ አንደኛሽን አውርታችሁ ብትልኪለት አይሻልም?
አይ አሁንማ ትንሽ ብር ላክለት። በይ account ኡን ላኪልኝ ቶሎ በይ።
1,000።
ተሳክቷል፣ ተሳክቷል፣ ተሳክቷል ቃልዬ።
ገና ጅማሬው ነው። ምጥጥ ነው የምናረጋት።
20,000 ብር እኮ ነው የላከችው።
አብሬ አልነበርኩ እንዴ? አሁን ትደውላለች። ያው ማለቃቀስ ነው።
ምንም እንዳታስቢ።
ይኸውልህ የሚያግዝ ሰው አለ ካለች አዎ ትላታለሽ።
እንዴ ማን ያግዘኛል? አንቺም አንድ ብር የለሽ።
የእውነት እናቴ የታመመች መሰለ እንዴ?
እሷማ ከሞተች ቆይታለች። ነፍሷን ይማረውና።
አዎ ይረዱኛል ትልና ስንት ብር ስትል 200,000 ብር ትላታለህ።
200,000 ብር ምን ያደርጋል? ቢያንስ መኪና የሚገዛ ብር መጠየቅ ነው እንጂ።
አንተ ደግሞ አትስገብገብ። 200,000 ብሩን ባገኝ ሌላውን ደግሞ ከዘመዶች ይሞላለሁ ትላታለህ። ምን ችግር አለው? ከዛ ካልሆነ ድጋሜ ሌላ ትጠይቃታለህ።
ግን የምትሰጠን ይመስልሻል?
ትሰጥሃለች። እቺ ነፈስ ሰው መስላ ነው።
በቃ በቀላሉ ብር ኖርም ማለት ነው። እኔ የምልሽ ግን ከዚህ የት አባታችን ሄደን ልንኖር ነው?
አዲስ አበባ እንደሆነች ሰፊ ናት። አንድ ጥግ ሄደን እንኖራለና ከዛ እስኪረሳሳ እንቅስቃሴያችንን መገደብ ነው እንግዲህ።
ውይ ተገላገልኩ። ከዛም በኋላ አልጋዬ ላይ ለጥ ብዬ ነው የምኖረው። የሚጨቀጭቀኝ የለም።
አንተ በቃ እንቅልፍ ብቻ ነው የሚያሳስብህ ማለት ነው።
እየቀለድሽ ነው? ልጅነቴን ሳልተኛ እኮ ነው ያሳለፍኩት።
እንደ አሮጊት ተረት ተረትን ትተህ ስራ ላይ ብታተኩር ነው የሚሻለው።
ኦሆ እንዳደበድብ ሴትዮ። ለማንኛውም ልብሴን ቀይሬ ልምጣ።
አንሳላትና የሆነ የሀዘን mood ውስጥ።
Hello ማርትዬ፣ እንዴት ነሽ?
አለሁልህ። እንዴት ነው? ብሩ ገባልክ እንዴ?
አዎ እደውላለሁ እያልኩኝ ጭንቀቱ ነገሩን እኮ አስረሳኝ።
አይዞህ ማቲ፣ ጠንከር ነው ማለት ያለብክ።
እሺ ማርትዬ፣ እጠነክራለሁ። አስቸገርኩ አይደል? አንቺንም እናት።
አረ እንዴ ማቲ፣ ግዴታ እኮ ነው ይሄ።
በጣም አመሰግናለሁ። የሆነውን ጭንቀት ተጨናንቄ አንቺን ማስጨነቅኩሽ አይደል የእኔ እናት?
አይዞህ፣ የተቻለኝ ሁሉ እሞክራለሁ። ከዚህ በላይ ደግሞ ፈጣሪ ይጨመርበት።
አዎ ማርቲ፣ ፈጣሪ ይጨመርበት። ወደ ቤት እየሄድሽ ነው? ብሸኝሽ ደስ ይለኝ ነበረ።
ችግር የለውም፣ ሁሉም ሲስተካከል ትሸኘኛለህ። አሁን ስለ እኔ አታስብ፣ ስለ ቤተሰብ ብቻ ተጨነቅ።
እሺ ማርቲ የኔ ፍቅር፣ ሁሌም ከጎኔ ስለሆንሽ አመሰግናለሁ።
እሺ፣ ግን ጠዋት ስራ ቦታ ና እፈልጋለሁ። እሺ?
እንዴት እንዴት ነው እባክህ የኔ ፍቅር የምትባባለው?
እና ምን ልበላት?
እንዲህ እያልካት ነው። እንኳን እሷ አንተ ራስህ ፍቅር ይዘሃል።
እኔ እኮ ያንቺ ጭቅጭቅ አላስቀምጣለኝ። ቆይ ልጅቷ ፍቅረኛው እንደሆንኩኛ እንዴ የምታስበው? ማን ብዬ እንድጠራት ነው የፈለግሽው? እትዬ ልበላት?
ኡፍ ወሬውን ተወው እባክህ፣ እዚህ አማረልኝ ብለህ። ይልቅ አሁን ምን አለች?
ነገ ጠዋት ስራ ቦታ ና አለች።
በቃ በጣም አሪፍ። አሁን ወደ ስኬታችን እየተጓዝን ነው።
ቆይ ብሩ ይምጣ፣ ከዛ እንማከርበት።
ምን ችግር አለው አስቀድመን ብናቅድበት?
እሺ እንዳልሽ እናቅድ።
ስወድህ እኮ የኔ ማር። ማርታ እየደወለችልን ነው።
እስኪ አምጪ።
ይቺ ልጅ ግን የድሮ ፍቅረኛ fake ስለሰራት ልትጠራጠር ትችላለች።
ታዲያ ምን ይደረግ ነው የምትይው ሰዓቱ ሲደርስ?
ዛሬ ቀኑን ሙሉ ስልክ አታንሳላት፣ ማታ ታወራታለህ።
እንዴ አንቺ ቶሎ ተቀብዬ ዞር ብንል አይሻልም?
አሁን እኮ ብትጠራጠረንስ ተበላን ማለት አይደለም።
እኔ ግን ውሳኔሽ ምንም አላማረኝም።
አይ ችግር የለም። በፍጹም ምንም ነገር መጠራጠር የለባትም።
ቆይ አሁን ምኑን ነው የሚያጠራጥራት?
አላውቅም፣ ድንገት የነገሮች ፍጥነት። እስቲ ለማንኛውም ዛሬ ልያትና ልስማት።
እሺ እንዳልሽ። ይሄ ብር ግን እንዳያመልጠን።
ችግር የለም በእኔ ተው። አሁን እኮ ሁሉ ነገር በእጃችን ላይ ነው።
እሺ ጥሩ።
ማርትዬ እንዴት ነሽ?
እባክሽ ደህና አይደለሁም።
ምን ነው ምን ሆንሽ?
ማቲ ከጧት ጀምሬ ስልክ ብደውልለት አያነሳም።
እኔም እኮ እሱን ልጠይቅሽ ነበር። ለእኔ ራሱ እያነሳ አይደለም።
እሺ ታዲያ ምን ሆኖ ይሆን? በፈጣሪ ወይኔ።
ምን አውቃለሁ በእናትሽ።
እና ታዲያ ለምን ቤቷ አንሄድም?
አሪፍ ሀሳብ ነው፣ እንሂድ። ታውቂዋለሽ ግን ቤቱ?
ኧረ እኔ አላውቀውም። አንቺ እኮ የምታውቂ መስሎኝ እኮ ነው።
ወይ ደግሞ ሐኪም ቤት ውስጥ ሆኖ ይሆናል እኮ ማያነሳልሽ።
ለነገሩ ትክክል ነሽ። አዎ በቃ ወይ በኋላ እንደውልለታለን።
ምን ሆኖ ይሆን? ችግር ገጥሞት ብቻ እንዳይሆን በፈጣሪ።
ወይኔ ፈጣሪ አደራህን እሱን ጠብቅልኝ።
አይዞሽ አንቺ አትጨነቂ፣ ፈጣሪ ያለው ይሆናል። ሞክሪለት አሁን፣ እኔም በኋላ ደግሜ እሞክርለታለሁ። ማርቲ፣ አንቺ ማርቲ፣ የት ሄድሽ?
ወይ
ጥለሽኝ በሀሳብ ነጎድሽ እኮ።
ቆይ እስቲ አሁን ካነሳ ልሞክርለት እባክሽ።
ማርቲ በጣም ፍቅር ገብቶልሻል ማለት ነው።
እባክሽ አይነሳም። መቼም እስካሁን ሐኪም ቤት አይሆንም።
እስካሁን እንኳን ቢሆን ይወጣል። በቃ ሲያዩ ይደውልሻል። አንቺ ለምን አትይው?
ቃል መናሽ በራሴን በጣም አሞኛል። በቃ ወደ ቤት ሂጅ ልተኛ።
አዎ እንደዛ ሳይሻል አይቀርም። አንተ ተጋደም፣ ምን አለብህ?
ታዲያ ምን ላድርግ?
በነገራችን ላይ ማርታ ስልክ ባለማንሳት እያበደችልህ ነው።
አዎ ትለማመደውና ብሯን ይዘን ስንጠፋ ደግሞ በደንብ ይለቅላታል።
ሞኝ ነች፣ ምንም አትጠራጠርም።
መች እንድትጠራጠር ፈቀድንላት? በአግባቡ እኮ ነው የተጫወትንባት።
ሊያውም ጢባ ጢቤ ነው።
እድሜዋ ረጅም ነው በጣም።
ባትኖር ነው የሚሻላት እባክህ።
አንቺ ግን ገንዘቧ ነው ወይስ ውስጥሽ የቀረ የቂም በቀል አለብሽ?
እውነቱን ንገረኝ ካልከኝ ደሜን ነው የምታፈላው። በጣም ነው የምታበሳጨኝ።
እንዴ ለምን?
እሷ እድለኛ ነች። እሷ ያገኘችውን እድል አንዱም ለእኔ አልተሰጠም።
እንዴ ታዲያ የእሷ ጥፋት እንዴት ሊሆን ይችላል? አንቺ እሷን ከምትፎካከሪ ወደ ፈጣሪሽ አትጸልይም?
አውቃለሁ፣ ግን በቃላት የማልገልጸው የቅናት ስሜት ውስጤን ይፈታተነኛል። በቃ ተወኝ ብለውም አይተወኝም። በጣም ነው የምቀናው።
ይሄ ሰይጣን ነው።
አታሽቃብጥ። አንተስ አለ አይደል እንዴ የጽድቅ መንገድ ያስከው?
ኡፍ ከአንቺ ጭቅጭቅ ራሱ ምርር ነው ያለኝ።
አይምረር እባክህ። እሱ ነው የሚጣፍጥ ነገር ይዞ የሚመጣው።
ሰይጣንነትሽን ግን ቀንሽው። ገንዘቡን ይዘን መጥፋት ነው። ገንዘቡን መውሰዳችን ሳያንስ ያን ያህል ምቀኝነት ተገቢ ነው ብዬ አላስብም።
ወሬ ወሬ አለብህ እባክህ።
የኔ ውድ እንዴት ነሽልኝ?
እኔማ ለአንተ ልጅ ደግሞ ፊት በጣም ጠቋቁሯል። ምንድን ነው?
ተይኝ እስኪ በጣም ጨንቆኛል።
እሺ አሁን እንወያይ። ምን ያህል ብር ይቀርብሃል?
ብዙ ሰብስቤያለሁ፣ ግን አሁን የሚቀረኝ በጣም ብዙ ነው።
ለምን? ቆይ እኔ ፍቅረኛ አይደል እንዴ? ለምን አልነግረኝም?
ከምትጨናነቂ ብዬ እኮ ነው የኔ ፍቅር።
ችግር የለውም ንገረኝ። እኔ እያለሁ ብቻ መጨናነቅ የለብህም።
200,000 ብር ይጎላል ውዴ።
በቃ እሺ እኔ እሰጥሃለሁ።
ምን ሆነሽ ነው? በጣም ብዙ ብር እኮ ነው።
ከአንተ አይበልጥም። ደግሞ ብድር ነው። እሺ
የምርሽ ነው? በጣም ነው የማመሰግነው። አሁን ልጅ ለእናቴ መድረስ አለብኝ። ገንዘብ ሲመጣ እንደዚህ አድናው ድረስ ይጠፋል እንዴ?
የኔ ጀግና ተቀበልካት አይደል?
200,000 ብር ባንክ የራሱ አይቶ የሚያውቅ አይመስለኝም። እስካሁን ራሱ ከባንክ አለመደወላችሁ ግርም ነው የሚለኝ። ደወሉ መሰለኝ።
እነማን ናቸው?
ኢንቨስተሮች ናቸው።
በቃ ያለን ይበቃናል።
እሺ በቃ የኔ ውድ አንቺን ስለሰጠኝ ፈጣሪ በደንብ ነው የማመሰግነው።
ለማንኛውም ከዛ ሰፈር መውጣት አለብን። አዲስ ቤት መከራየት አለብን።
አዎ እባክሽ ይኖርብናል። አንድ ከአዲስ አበባ ጫፍ የሆነ አንድ አሪፍ ቤት ፈልገን ምናምን ነገር እዛ እንትን ማለት እንችላለን፣ ማረፍ እንችላለን። አይመስልሽም?
እስቲ እናያለን።
እኔ እንደዛ ነው ያሰብኩት።
እዛ እንግባ።
አዎ።
ማርቲ ወይ እንዴት ነሽ? ማርቲ እንዴት ሆንሽ?
እባክሽ እሱን ፍለጋ ያልሄድኩበት ሆስፒታል የለም።
እና ምን ተሻለ?
እኔ እንጃ አላውቅም። በእናትሽ ጭንቅላት ሊፈነዳ ነው። ምን እንደማደርግ ሁላ እራሱ አላውቅም።
ያሰብኩት ነገር ሆኖ ይሆን እንዴ?
ማለት ምን አሰብሽ?
ውሸት ማለቴ ሸምጥጦን እንዳይሆን ብቻ።
ኧረ ቃልዬ በፍጹም አያደርገውም። ሁኔታውን እያየሽው።
እኔ አላውቅም ብቻ። ቆይ እንዴት 3 ቀን ሙሉ መምጣቱን ታየው እንዴት አይደውልም?
ቃልዬ በእናትሽ ሱቅ ራሱ መዋል አልቻልኩም። በቃ ወደ ቤት እንሂድ።
በቃ እሺ እንሂድ፣ ቡና እናፈላለን። በዛው ድብርቱ ይቀልሻል።
ማርቲ ናት።
ተዋት እባክህ።
እኔና አንቺ ካቆምንበት ብንቀጥል ይሻላል።
አይ ጓደኝነት፣ አይ እምነት፣ በቃ ለእናንተ ምንም ዋጋ የለውም አይደለ? አንተ እንኳን ቢል ፍቅረኛ ነበር አይደለ? አንቺስ ብትሆኝ የልብ ጓደኛዬ እኮ ነሽ። ምንድን ነው ማርቲ? ስለ ምንድን ነው ማርቲ? ምን ላስብ? ምንም ክብር የላችሁ? ከገዛኛ ፍቅረኛዬ ጋር ዝሙት?
ማርቲ ማርቲ እንደምታስቢው አይደለም።
ጓደኛዬ እኮ ነሽ። የሆንኩትን እኮ ታውቂያለሽ አይደለ? ስንት ዋጋ እንደከፈልኩ ታውቂያለሽ።
እንደምታስቢው አይደለም።
እንዴት ብዬ ላስበው?
እንዳየሽው አይደለም።
ለማንኛውም አያገባኝም። 200,000 ብሬን እፈልጋለሁ። ሌላ ምንም አልፈልግም። 200,000 ብሬን።
አንድ ቀን ላስረዳሽ።
ቆይ ስለምን ታስረዳኛለህ? ፈጣሪ ብቻ እጃችሁን ይስጣችሁ። እሺ
ማርቲ
እየነገርኩሽ ምንም ምንም በቃ ምንም አይሰራልንም። ምንም አይሰራ ሲጀመር የሰው ብር ጠቅሞን ያውቃል? የሰው ብር ጠቅሞን ያውቃል? ሲጀመር እየፈራኝ ነበር። በቃ ዛሬ እቺ ነገር እንደምትከሰት ጨር
ችግራችን መስሎኝ እዚህ ውስጥ ያስገባል።
እያየሽ ነው፣ እያየሽ ነው የተፈጠረ ያለው።
ምንድን ነው ማየው? አንተ ብትሰራ ኖሮ ለዚህ ሁሉ አትዳርገኝም ነበር።
እያየሽ ነው አይደለ? ለእኔ ግን ለእኔ ውርደቴን ነው እሺ ያጡት፣ ክብሬን ነው ያጡት። ሰምተሽኛል አይደል? ክብሬን ነው ያጡት። ገባሽ አይደል? እኔ ክብሬን ነው ያጡት። እዚህ ጋር አንቺ የምታስቢው እዚህ ጋር ስለተሰጠሽ 200,000 ወይ 20,000 ብር ነው። ገባሽ አይደለ? መምታት መምታት ነው ያልሽው። መምታት እኮ ትንሽ ነገር ነው። ገባሽ አይደለ? ክብርና መምታት አንድ ላይ እያደረግሽ ነው።
አንተ ብትሰራ ልቀቀኝ።
ሰምተሻል አይደለ? ሲጀመር እኔ ጥፋተኛ ከእንዳንቺ አይነት ርካሽ አካሏን ራሷን ጭንቅላቷን ከብር ጋር ከተራ ወረቀት ጋር ከያዘች ሴት ጋር እኔ ራሱ ማድረጌ ምንም ምንም ምንም
ጭራሽ
ልንገርሽ፣ እቄ ሌላ ጊዜ መጥቼ እወስዳለሁ። ከዚህ በኋላ አንድ ብለሽ ስልኬ ጋር እንዳትደውይ፣ እንዲህ ብለሽ ብታገኝ እገልሻለሁ። ሰምተሽኛል አይደል? እገልሻለሁ። እሺ።
አንተ እኔ ላይ